አባቶቻችን በምርቃቱ ግጥም ሳያውቁ ምጣኔ ንቁ።
አሁን ግን የገረመኝ ከቃሙ በኋላ ራሱ ማሽከርከር አይቻልም የሚል።
ሞቴን stage ላይ አድርገው ይላል እንዴ! ዘፋኝ ሆኖ መሞት ክብር ነው እንዴ ይሄ?
በጣም selfish የሆንክ ምን አዝማሪ እንጂ ሌላ ምንም ታሪክ የለም።
አልናገር ባላወራ ውስጤ።
ልቤ አንቺን በዳዳ።
በጣም ነው በባዶ የሚመቸኝ።
ጁሊ ግን ምንድን ነው በባዶ በጣም ነው የሚመችሽ አይደል?
እናገረዋለሁ ያበጠው ይፈንዳ።
አፈንጂው አፈንጂው።
ጺም አወራረዱ ቁርጥ አልቃይዳ።
3 ሚሊዮን ብር መሸጡ ተሰምቷል።
Finger የሚጠላ ሴት አለ እንዴ? ሁሉም ሴት እንደውም በተለይ ማታ ማታ ያለው feeling ለሁሉም ሴት መክራለሁ። ያለው finger።
ያው finger ሽን እንኪ እንግዲህ።
Goddamn shit ከብት ህንቡጥ።
ሰላም የሀገሬ ልጆች፣ it's your boy ናቲ፣ እንዴት ናችሁ? ዛሬ እንደተለመደው እናንተን ያዝናናሉ፣ ፈታ ያደርጋሉ፣ ቀና ያደርጋሉ ያልኳቸው ቪዲዮዎች ለእናንተ ይዤ መጥቻለሁ። Strip light ኣችን የትንሿ ማህደር ኮሪደር በቤት ውስጥ በሚለው የጀመርነው strip light በአንዳንድ ተመልካቾቻችን ተቃውሞ ዛሬ ምርጫ ልናደርግ ወስናል። ይሄ strip light እንደዚህ ያለው ይብራ ወይስ አይብራ በሚለው comment ኡ ላይ ጻፉልን። አንዳንዶቹ እንደውም አልፈው ይሄ እባብ ነው፣ 666 ነው፣ day 7 ም ሊሆኑብን የሞከሩም ሰዎች ስላሉ እናንተ እስቲ ወስኑት ለማለት እወዳለሁ። ነገር ግን ዛሬም እናንተን ያዝናናሉ፣ ሀሳባችሁን challenge አድርጋሉ ያልኳቸው ቪዲዮዎች ለእናንተ ይዤ መጥቻለሁ። አዲስ ከሆናችሁ subscribe አድርጉ፣ ነባር ከሆናችሁ ደግሞ like ኣችን አሁንም ትንሽ ስለሆነ ቢያንስ ይሄኛውን 1500 ለማድረስ እንጣጣር እያልኩኝ ወደ ቀለጠው ዓለም።
የሰራሁት አንድ ስራ ዘፈን አለና almost 10 ሚሊዮን view ታይቷል።
ምን የሚል ዘፈን ነው?
ሁሌ አይመችሽም።
እንዴ አንተ ነህ እንዴ?
አዎ፣ ወዜ መቱ እኮ ነው አሁን ያየው እኮ፣ አመዳም ሆኜ ነበር የሰራሁት። ታዲያ በድጋሚ።
እንዴ ይሄማ በጣም ከባድ ልጅ እኮ ነው፣ ወልድ ወጣት ነው። ያ ዘፈን ያንተ ነው?
ታዲያ አባብዬ በድጋሚ ሁለተኛ።
Mood በጣም mood አለ የመጨረሻ።
አዎ፣ ምን ታደርገዋለህ እንግዲህ እንደ mood ኡ መሄድ ነው ከጊዜው ጋር።
እስኪ ዝፈንልን እስኪ አንተ ከሆነ የዘፈን።
አዎ ሞዝ፣ እኔ አሁን ትላልቅ interview ዎች ላይ እንጂ ዝም ብሎ live ኦች ላይ
ኧረ ተይ my friend፣ ማነቻች ልጅቷ? Depression ያለችው ልጅ እንዳትሆኝ፣ ሴቷ depression ታይ የዘፈን
ያው ጀለስ ናቸው ምናምን ነገር ግን
መችሽም ያንቺ አይመስለኝም።
ማርያምን ጀለስ ናቸው ግን
የዝንብ ጠንጋራ የቁንጫ ድንግል ስለምናውቅ እዚህ ጋር እናቁመው።
እናቁመው እዚህ ጋር።
በጣም ነው በባዶ የሚመቸኝ።
ጁሊ ግን ምንድን ነው በባዶ በጣም ነው የሚመችሽ አይደል?
እንዴ አዎ፣ እኔ በጣም ነው በባዶ የሚመቸኝ። ሲጀመር ሁሉም ሴቶች ራሱ በባዶ አይደል እንዴ? እናቴ ራሱ ሳይቀር በባዶ ነው የሚመቻት።
ኧረ እባክሽ።
እውነት።
አሪፍ ነው በባዶ።
አዎ።
ቆለጥ ግን በጣም ነው የሚመቸኝ። ሁሉም ሴት ግን ሲያስመስል ነው እንጂ እኮ ቆለጥ ይወዳል። ኧረ እባክሽ እኔ አልወድም። እኔ እንጃ፣ እኔ ከበግ ከስጎ ይልቅ ቆለጡ ነው የሚመቸኝ።
Finger የሚጠላ ሴት አለ?
ማኪ በጣም አሪፍ ልጅ ናት፣ ግን አንድ ችግር አለባት። በቃ ማታ ማታ finger finger finger፣ በጣም ነው finger የምትወደው። ምንድን ነው ማኪ ችግርሽ?
Finger የሚጠላ ሴት አለ እንዴ? ሁሉም ሴት እንደውም በተለይ ማታ ማታ ያለው feeling ለሁሉም ሴት መክራለሁ። ያለው finger።
ያው finger ሽን እንኪ እንግዲህ።
Goddamn shit.
ከብት ህንቡጥ።
ሰመረ ከ2 ቀን በፊት የለቀቀው reaction አለና ቲክቶክ ውስጥ ከፍተኛ የብልግና ውድድር አለ በጣም። እና አንደኛው ስድ ይመጣና የሆነ ህዝብ ያስደነግጣል። ሌላ ባለጌ inspired ሆኖ ይመጣና ድንበሩን አስፍቶ ነው የሚመጣው። ገብቶሃል? እሱ ከፍተኛ የብልግና ውድድር አለ እና the more ነውረኛ you are, the more እኛም እንደዚህ በቃ በግድም ቢሆን reaction እንሰጣለን፣ እዛም reaction ይሰጥሃል እና famous ነህ። ከዛ አልቅሰ ደግሞ እንደገና መባል አውጥቻለሁ ስፖንሰር አድርጉኝ ብለህ ትመጣለህ።
ይኸውላችሁ ይሄኛው ቪዲዮ እንዲያዩት የምፈልገው የእነዚህ ሁለት ህፃናት ቤተሰቦች ናቸው። እነዚህ ልጆች እንዲቆጣቸው ሳይሆን ይሄ ልጅ በህግ መጠየቅ ካለባቸው በህግ ጠይቀው፣ አለበለዚያ ከነዚህ ልጆች ጋር ድጋሚ እንዳይገናኝ በማንኛውም ማድረግ ባለባቸው ልክ እንትን ብለው እንዲያስቆሙት። እነዚህን ሁለት ህፃናት ከቪዲዮ ጀርባ ምን እንደምታደርጋቸው እግዚአብሔር ይወቀው። Finger ብስኩት ማታ ማታ ይመቸኛል ማንም አይልም ተብሎ ማያውቅ። ፊንገር ብስኩት ወዳለው፣ ፊንገር ብስኩት ይጣፍጣል ነው የሚባለው። በባዶ ይመቸኛል የሚባል ቡና የለም። ቡና በባዶ ነው የምጠጣው። ቡና በባዶ ነው የምጠጣው።
በባዶ ይመቸኛል ሌላ መልእክት ነው። በባዶ ይመቸኛል ጋር ስታቆም እቺ ልጅ ሌላ ወሬ አውርታታል፣ ሌላ ጅንጀና፣ ሌላ ፍላጎት፣ ሌላ ስሜት ውስጥ ብዙ ነገር ውስጥ ከታታል። ከዛም በኋላ ምን እንዳደረካት ማንም የሚያውቀው ነገር የለም።
We kind of know ግን
የእነዚህ ልጆች ታላላቅ ወንድሞች ካላችሁ እነዚህ ልጆች አስመርምሯቸው። ይሄ ልጅ የሆነ ነገር አድርጓቸዋል በእርግጠኝነት። ምናልባት ወንድማቸው ከሆንክ ደግሞ ለሌላ ሰው ለገበያ ለእንትን እያመቻቻቸው ነው ያለው አንተ ለማባለግ። አንድ ቪዲዮ ብትሰራ okay ተሳስተ ነው ይባላል። ሰዎች comment ላይ የሚጽፉልህ እንትን ነገ ተሳስቼ ነው ትላለህ። ህግ ሲጠይቅህ፣ የህግ አካል ሲይዝህ ወይ ደግሞ ቤተሰቦች ገፍተው ሲመጡብህ አዎ እኔ እንደዚህ ያላሰብኩትም ምናምን ትላለህ። አስበዋል። ምክንያቱም comment ላይ ሰዎች እየጻፉልህ ነበር። አንተ ለመታወቅ ስትል እነዚህ ልጆች መነገጃ፣ እነዚህ ልጆች ብልግና ማስተማር፣ እነዚህ ልጆች ወደ ሌላ እንትን ውስጥ እንዲገቡ ማድረግ የለብህም።
100% ካለው ጋር እስማማለሁ።
ለምንድን ነው በሺህ ቤቶች ሰው የሚከተላቸው እንደዚህ አይነት ሰዎች? ከዛ ነገ sorry ምናምን ይላሉ። ነገ sorry እኔ እንደዚህ አላረኩም ምናምን ነበር፣ የሆነ በ negative comment ከመጡ በኋላ ይቅርታ ይጠይቃሉ። ከዛ ከሰው ጋር ሊሄድ ይሄ ሁሉም ሰው ሊመጣ የሚፈልግበት መንገድ ነው። መሆን የለበትም በቃ።
Goddamn shit እምቡጥ።
አማቻለም።
ቀጥል። ከየት ነው?
ከዩኬ።
የማን ነው እሱ profile?
የታምራት ደስታ።
ኦ ቀጥል ቀጥል ወንድሜ ቀጥል። ሰላም።
እና ምንድን ነው የምትለኝ? በባለፈው መጥቼ ልጅህን አጋባኝ ብዬ በስርዓት ጠይቄያለሁ። ሞጣ እኔ በጣም ፍቅር ይዞኛል እንዳልሞት በእናትህ።
Already
ኧረ ተው፣ ኧረ ተው በእናትህ ተው፣ ተው ተው በእናትህ።
Block ተደርገሃል። የእንጭቅ ልጅ ፍቅር ይዞኛል። የታባት አቃታለና ፍቅር ይሄ እኮ ቂጡን እኮ በቆረቆንዳ ሲጠርግ ያደገ ነው። ፈሳ።
እንዘጭ እምቦጭ ወዲያው።
በባህር ዛፍ ቅጠል ቂጧን ስጠርግ ያደገች መሰለች። አሜሪካን ሀገር እኮ ነው ያደገችው። ልጋጋ ዩኬ ነኝ ምናምን እንደ አሳ ዋይት ወጥተህ ደግሞ የሞጣ ቀራኒዮ ልጅ ተመኘ ደግሞ ዶክተሯ ሲያቅለበልብ ነው ዛሬ block ተደርገሃል። ሁለተኛ አታየኝም። የአክብረው ሲያናግሩት ይሄን የዚያች ልጅ ጅማታ።
Girls versus boys.
የሴቶች የደስታ ምንጭ።
ጉሲሲ
ነው፣ original ጉሲሲ።
ጉሲሲ። PC ያ።
አንጀቴን በላኸው። ትንሽ አትረጋጋም?
PC ነበር ያሰብኩት።
ይቃማል ነው የምልህ።
ቀልጦ የፈሰሰ አዋሽ ገባ ልቤ።
ለምን ያጓጓኝ? ለምንድን ነው የሚያጓጓኝ?
እንደዚህ የሚቀርብበት ምግብ ቤት አለ። ይገርማል።
ዛሬ ደግሞ በጣም የገረመኝና አዲሱ የመንገድ ትራንስፖርት ያወጣውን ደንብ፣ የትራፊክ ቅጣት ደንብ አስመልክቶ በጣም የገረሙኝ ሁለት ነገሮች ልነግራችሁ ነው የመጣሁት። ለተፈጻሚነት አስቸጋሪ ናቸው ብዬ ያሰብኳቸው ቢያንስ ሁለቱ ናቸው። የመጀመሪያው ከ7 ዓመት በታች ያለ ልጅ የ car seat መቀመጫ፣ የህፃን ልጅ መቀመጫ መኪና ውስጥ ከኋላ መቀመጥ አለበት የሚል ነው። ያ ደግሞ ለተፈጻሚነት አስቸጋሪ ነው። ምክንያቱም ኢትዮጵያ ውስጥ ያለ ህዝብ በሙሉ አብዛኛው ድሃ ነው። ከቻለ በባስ ነው የሚሄደው፣ ካልቻለ በሚኒባስ ይሄዳል፣ የቻለው ደግሞ ሜትር ታክሲ ተጠቅሞ ይሄዳል። ስለዚህ ሜትር ታክሲ ውስጥ ነው car seat የሚቀመጠው ወይስ ሚኒባስ ውስጥ ነው ሜትር ታክሲ የሚቀመጠው ወይስ አውቶቡሶች፣ ሀገር አቋራጭ ሚኒባሶች ውስጥ ነው car seat የሚቀመጠው? ይሄ ለአፈጻጸም በጣም አስቸጋሪ ስለሆነ ሊታሰብበትና ሊቆይ ለጊዜው እንዲቆይ ሊደረግ ይገባል። ሌላ ሁለተኛውና የገረመኝ ነገር ደግሞ በፊትም ቢሆን ጫት እየቃሙ መኪና ማሽከርከር አይቻልም። አሁን ግን የገረመኝ ከቃሙ በኋላ ራሱ ማሽከርከር አይቻልም የሚል ህግ ነው። ስለዚህ መጠጥ ከሆነ check ማድረጊያ አለ፣ ያ የሚነፋው ነገር በሱ check ይደረጋል፣ measure ተደርጎ በዛ ይቀጣል። ነገር ግን የቃመ ሰው በሙሉ እንዴት ነው check የሚደረገው? ወይስ ሾፌሮችን በሙሉ አስቁሞ አፍ ሊያስከፍቱ ነው? ስለዚህ
የትኛው ዘፈን መጣ ሊበሰላችሁ? እነ ቶሎ ቶሎ።
ቶሎ ቶሎ ምናቸው ይሰማል፣ ከፈረሱ በፊት ጋሪያቸው ይቀድማል።
በቃ ዘፈኑ ቢጨርሰው ነው የሚሻለው። ይሄ የጫት የተባለው maybe እያዩ ሉሉ በስትክክል አድርጋለሁ ያላረግም የሚለውን እንዲከፍት ይሆናል። የጫት መለኪያ አለው። በእርግጥ ግን ያን የጫት መለኪያ ይዞት ይዞራሉ የሚል እንትን የለኝ እና ይህን ሰሞን የሚወጣው ህግ ምናምን ያው እስቲ ይሁን፣ ዋናው ጤና ነው እያልን ነው እያለፍነው ያለው እንጂ ይገርማል እኮ።
Good morning የሚበላ። My God፣ ከእሷ ጋር ነው ያደርኩት።
አዎ።
Are you serious?
አዎ፣ እንዳትሰማ።
ኧረ በፈጣሪ፣ እሺ የለም በላት።
እንዴ እያየች አጠገብህ ናት።
እኔ ምን አገባኝ?
እሺ አሁን ተረጋጋና ትናንት ያሳለፍከውን ነገር ለማስታወስ ሞክር።
እሺ።
A few moments later, 2,000 years.
I think አሁን ትንሽ ትንሽ እያስታወስኩ ነው። Room service. Shut up. ወዮ አይናፋር ነህ እንዴ? እኔ ልጀምረው? Hold on. አንቺ ቆይ ሴትዮ፣ ኧረ ወይ ጉዴ! ወየው honey, second round. Second። እስኪ መጀመሪያ ሰከን በይ አንቺ እኮ ነው የምልሽ።
By the way ነብር ሁሉ አስጨፍራለሁ። ነብር እኔ ሲጫወት ሲጫወት መጣ። ልጆች ግን ደንግጠው ወደ ቤት ገብተው በር ዘጉ። እኔ ላይ እኔ ብቻ ቀረሁ ደጅ ውስጥ ማለት ነው። ሲቀር እኔ በቃ ጭካኔ ወሰድኩና መጫወት ጀመርኩ። እሱ ይዘላል ይዘላል፣ ዘሎ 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 መጣና እግሬ ስር ተኛ። እኔም ደግሞ ክራሩን አቆምኩ። አቁሜ ትንሽ ካቆምኩ በኋላ እሱ መጥቶ ይኸው የባጨረበትም አለ እዚህ ጋር ነካ ያደርጋና ባጨረ።
ተጫወት።
አይ አሁንም ሊጫወት ነው መሰለኝ አልኩና መጫወት ጀመርኩ። ክራሩን ሲል ጨፍሮ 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 ራሱን ካበቃ እዚህ ጋር እግሬ ስር እንደገና
ምን ቢሉት ጥሩ ነው? ብር አልሸለምህም?
ተኝቶ ከዛ ብድግ ብሎ ተንጠራራና በቤቱ አናት እንዲህ ዞሮ ታከከና ሄደ።
አነረትህ እንዳይሆን፣ አነር እና ነብር ትንሽ ተመታቶብህ እንዳይሆን ታኮር ነጉ።
ማን ነው አንተ እንትን ማን ነው? ሰይዶ መርሻል ነው እንዴ? እጅ ወፍራም ነው እዛ።
ኑ ሬድ።
ዘሩ እየተመናመነ ያለ በኢትዮጵያ የሚገኝ ብርቅዬ እንስሳ ማን ነው? ዘሩ እየተመናመነ ያለ በኢትዮጵያ ብቻ የሚገኝ ብርቅዬ እንስሳ?
ዘንዶ።
ጣሪያ ላይ እየሄደች።
እኔ እኮ እነዚህ ሰዎች የሚያድን ሰው ጠፋ። የተሰበሰቡትን የሰፈር ሰዎች መቼም ብዙ አይነት ሰው ይኖራል። እንግዲህ simplicity of mind ቢሉት በነገሮችን አለማሰብ። እናቶች የኢትዮጵያን የዋህ ናቸው። አይ ይሁና እንግዲህ ምናምን ይላሉ። ተሰብከው ነው እንግዲህ ጌታ መንፈስ ሞልቶት ነው የሰውዬ ምናምን ተብለው ነው። በነገራችን ላይ የድሮ background ሌባ ነበር፣ ጣራ ሰርሳሪ ነበር እና አልወጣ አለ። አሁን ከውስጥ አልወጣ ብሎ በመንፈስ ስም ራሱ ጣራ ጣራ ነው የሚመራው ሰው ልምዱን ነው መቼም ያላዋሉ አይ የሰው ልጅ በፊት የዋልክበትን ቦታ ነው። አሁን ከምን ጋር እንደሚያገናኘው አላውቅም። አንድ ሰው ጣራ ወጥቶ ቀጥ ብሎ ሄደ ማለት ምን ወረደበት መንፈስ። ከዛ በኋላ ከታች ያሉት ሰዎች ያጨበጭባሉ፣ እልል በሉ ይባላል፣ ምናምን ይባላል። ምን አለበት ሰዎች ስራ ቢውሉ ወይ በስነ ስርዓት እንዳው እንትን ቢሉ። የምትከታተሉ ሰዎች በዚህ በሃይማኖታዊ practice ዙሪያ የምትቆጣጠሩ አካላት መቼም ስንት መስሪያ ቤት ጠራው እስከዛሬ ድረስ ስንት ሸንጎ ስንት ኮንግረስ ምናምን ተባለ። ምንድን ነው የምትሰሩት እኮ ነው የማይገባኝ ነገር እኮ ነው። ምን አለበት እነዚህ ሰዎች የእግዚአብሔራዊ ስራ አይደለም። እኔ በነገራችን ላይ publicly በህዝብ ፊት መጥቶ ልክ ነን የሚል argument ውስጥ ስለተገባ ነው እንጂ በግልህ ማንም ሰው እንኳን ጣራ ላይ ዛፍ ላይ ብትወጣ የፈለከው ሰማይ ላይ ብትበር ብትጠነቁል ስትታጠን ብትውል ስታጓራ ብትውል ደንታ አይደለም። በማንም ሰው የግል
አሁን እቺ እዚህ ሰፈር ውስጥ፣ አሁን እቺ ቀበሌ፣ አሁን እቺ በዚህ ጎጥ ውስጥ የሳምንት ወጪዋን ትዘጋለች። በቃ ጣሪያ ላይ ሄጃለሁ ምናምን ተነካው ብሎ የሳምንት ገቢዋን ጨርሳለች።
እንትን ውስጥ freedom ውስጥና ምናምን liberty አልገባም።
ትውልድ ማዛግ ወደፊት ብሏል። እኛም እንቀጥላለን። እቺን ቪዲዮ እንያና ከዛ comment እናነባለን። አውርጁ በእግሩ ይሄድ። ነፍስ አለው እኮ already ቢወርድ መሄድ ይችላል። ጆን ዳንኤል እንደዚህ ቢወርድ አይታሰርም ነበረ። አንወርድም አንወርድም ብሎ ተቸገረ እንጂ።
እግርሽ ዶክተር አብይ መሄድ የለመደ፣ ጡትሽ ኃይለማርያም በራሱ የወረደ።
ኧረ ተውኝ።
የሆነ ቦታ ማቃት ይመስለኛል፣ ግን አዲስ አልሆነችብኝም። ብቻ አንቺ በሰራሽው ግፍ ጡትሽ አንገቱን ደፋ።
A A understand?
H.
H.
ቅርሻታም ምን ትቀረሽብኛለህ? ላይ ላይ እየመጣ እዚህ የማንም ቅርሻታም ላይ ላይ መቀርሸት የለበትም። ግም የተግማማ።
Unemployment እኮ ከባድ ነው guys። እነዚህ ሰዎች ተወጋጉ የሚል ዜና እንሰማለን በቅርብ።
ባልናገር ባላወራ ውስጤ ሰው ያውቃል ላንተ እጄን መስጠቴ።
ከዚች ልጅ ጋር couple ሁኜ መስራት እፈልጋለሁ። አጣብሱኝ።
አቤት አቤት።
እሱ ጭንቅላት አለው፣ ጭንቅላት አለው። ግም ነው፣ ግም ነው፣ ልንገርህ፣ የማይረባ ግም፣ ቆሻሻ፣ የመጨረሻ ቆሻሻ።
የመጨረሻ።
ሱፍ ለብሶ ልመና ነው ያልከኝ? አዎ ልክ ነው። ለሱፍ መግዣ ነው እኮ የምንፈልገው። ነፃ አልሰራ፣ ከዚህ በኋላ አልሰራ። አይፈልግም። አዳዲስ ሱፍ መልበስ አለብኝ እኔ ጸዳ ብዬ እንደዚህ። አዎ ትክክል ትክክል። በስራዬ ውጤት ነው እየጠየቅኩ ያለሁት። ስራዬ እኮ ነው እየሰራሁ። አንተ የደም ነጋዴ፣ አንተ ውሻ፣ አንተ ደንቆሮ፣ የአማራ ጠላት። ይሄስ መጥቶ 7% ወስዶ 40ና 20 ብር እኮ ነው አይሞላም። ይሄ እኮ በቃ ይሄ እኮ አይኑ የሚቀላ ነው። እኛ ግን ምን እንድትሰራ እኛ እኮ ምን እንደምንሰራ እኮ የደደብ አህያ። የዚህ ሁሉ ቲክቶክ የ5 ወሩ ወይ አንድ አመት ከ6 ወር ተደምሮ ይችን ኮት መግዛት አይችልም።
Not የቲክቶክ።
ያረኩትን ከረባት አይገዛም። የሚገርማችሁ ይታያል። የከረባት ስንት ብር እንደሆነ አውቀዋለሁ። ያንተ የ9 ወር አልኩ እኮ ቲክቶክ ተሰብስቦ ይሄን ከረባት አይገዛም። አንተ
Stupid.
ይኸውልህ ስለ ሴት እኔን ጠይቀን በቃ። ስለ ትምህርት ምናምን ሲሆን ደግሞ አንተን እጠይቃለሁ። ኦ Newton third law of motion ማለት ነው። For every action there is equal and opposite reaction። ኧረ አንተ ልጅ ከትምህርት ውጣ በእናትህ። እንዴ ፍቅር አደንዝዞ ራሱ ኒውተን ጋር ነህ እንዴ? ሰውዬው እስቲ በሰላም ይረፍበት ተውት። እና እሺ አሁን ይቺን የመሰለች ቆንጅዬ ልጅ ለማግኘት ምንድን ነው ማድረግ ያለብን? ፎርሙላውን ብቻ ነው። ሰውዬ rizz ነው የሚባለው። የምን ፎርሙላ ነው? ከትምህርት ውጣ። ኧረ በፈጠረ ከትምህርት ውጣ። አንተ ምን ሆነህ ነው እንዴ? ይኸውልህ ዝም ብዬ አሁን ሳያት ማለት ነው ልጅቷ player ነው የምትመስለኝ ማለት ነው። እንደ ጠላት ነው እንደዚህ የምትለኝ? ገና ለገና ኳስ የምትጫወት ሴት አይወድም ብለህ። ኧረ አቃጠልከኝ። ኧረ አቃጠልከኝ አንተ ሰውዬ። እንዴ player ማለት በቃ ዝም ብለህ ማለት ነው connection አላት፣ ከብዙ ወንዶች ጋር connection አላት ብለህ ያዘው በቃ። እና እንደዚህ አይነት ሴቶች ምንድን ነው መሰለህ toxic ወንድ ነው የሚመጣው። ሱስ ለእሷ ብለህ ሱሰኛውን ነው የምትለኝ? እንዴ ገደል መግባት ትችላለህ። ሱስ እኮ ጤናን ይጎዳል። እውነትህን ነው። አዎ ልክ ነህ። እሱማ ግን አሁን እዚህ ጋር ብቸኛ እየተጎዳ ያለ ነገር ምን እንደሆነ ታውቃለህ? የእኔ ልብ ነው እንዴ። ያው በጌጤ ፍቅር equilibrium ኡን አጥቷል። የእኔ ጨጓራ ነው እንጂ ይኸውልህ በአንተ ገገማነት የተነሳ አዳምጠኝ፣ bad boy መሆን አለብህ አንተ ሰውዬ። አሁን ኮራ ብለህ ትሄድና ምን ትላታለህ መሰለህ? ትሰሚያለሽ፣ ከፈለግኩ እንዳንቺ አይነት 10 ማግኘት ትችላለሁ ትላታለህ ማለት ነው። እርግጠኛ ነህ ግን ይሄ ነገር ይሰራል? እውነትህን ነው? 100% እውነት ነው። እርግጠኛ ነኝ። ሂድ በቃ። እሺ ሄድኩኝ በቃ። ይኸው sigma ነው የምሆነው በቃ። ጎበዝ ልጅ በቃ እንደዚህ መቁረጥ ነው እንዴ ኮርማዬ አባቴ ምንም አያሳስብም። ሂጂ። ትሰሚያለሽ ጌጤ?
ኧረ አንተ ልጅ እኔ ድምፅ እጅ እጅ አለኝ በእናትህ።
ይኸውልሽ እኔ እኮ sigma ነኝ። እሺ ካላመንሽ ደግሞ ይታይሻል አይደለ? Sigma ነኝ። እሺ ይኸው እንዲህ በጥፊ ይለሽና ማለት ነው ወደ ላይ ወጥተሽ እንዴ gravity ጠፋ እንዴ ነው የምትይው። ነግሬሻለሁ። ይኸውልሽ ዩ ካንት ሲ ሚ ጆን ሲና አንደርቴከር። አይሻ ስለ ድብድብ ያለኝን እውቀት ብታፈቅሪ ነው የሚሻልሽ። ነግሬሻለሁ። አሬ ልጅ ምን ሆኖ ነው እንደዛች አረጉ?
ኧረ ተጨርሷል ብዬ አስባለሁ። አሁን ደግሞ እኔ ልናገር።
እንዳትናገሪ። አሁን ነይና ግንባሬን ሳሚኝ። እንደውም ተይው ጉልበቴን ነይ ጉልበቴን ሳሚኝ።
እቺን ትወዳለሽ ጌጤ።
እንዴ ኧረ ወይኔ እንዴ ኧረ ልጅ ኧረ ወይኔ።
Goddamn me ከሁለት ጃምቦ በኋላ ጓደኞቼን
ማናችሁ እናንተ? ማናታችሁ እናንተ? አላዋቂ ሳሚ ንፍጥ ለቅላቂ የሆናችሁት ጅሎች፣ ጅላጅል፣ ጅላንፎች ማናቸው?
ነው ጃምቦ በኋላ።
እኔ በጣም ነው ያዘንኩት በቀደም በማህሙድ አህመድ ሞቴን stage ላይ አድርገው ይላል እንዴ! ዘፋኝ ሆኖ መሞት ክብር ነው እንዴ? ይሄ ክብር እኮ አይደለም፣ ውርደት እኮ ነው። ለእግዚአብሔር ክብር እንዳገለገልሽ መሞት ነው እንጂ በዚህ እድሜው እንኳን ተጸጽቶ ንስሐ ገብቶ ስጋው ደሙን ተቀብሎ አምላኬ ሆይ እስካሁን በዘፈን ቆየው ይቅር በለኝ ብሎ ቀሪ እድሜውን እግዚአብሔርን በመማፀን። አባሽ አርቲስት ጭብጨባ ይወዳል፣ ውዳሴ ይወዳል። ከንቱ ውዳሴ፣ የመድረክ ውዳሴ አይለቃቸውም፣ ተጣብቋል። ይህ የሰይጣን አሰራር ነው፣ ክፉ አሰራር ነው። ንስሐ ገብቶ ስጋው ደሙን ተቀብሎ በጊዜ በወጣትነት ዘመን ፈጣሪን አስብ ነው አይደል የሚለው መጽሐፍ። ሮጠሽ በምትቀድሚበት ታግለሽ በምታስቢበት በዛ ሰዓት ፈጣሪውን አስቦ ተንበርክኮ ለእግዚአብሔር ክብር መዘመር ሲገባ የዘፈነው ሳይጸጽተው እዚህ stage ላይ ልሙት ብሎ ማለት በጣም ያሳፍራል።
That one የሀብታም ልጅ sucks።
ትላንትና ራሴን በህልሜ ድሃ ሆኜ አላየሁትም። እንቅልፍ አይደለም የተኛሁት guys ኦች፣ አታምኑኝም። እንቅልፍ አይደለም የተኛሁት። እንዴት ነው የሚዘገንነው? Let the devil be deaf፣ የሴጣን ጆሮ ይደፈን ማለት ነው። ይደፈን። እኔ እንደዚህ አይነት ህልም ባይ ሳምንት አልተኛም። ድሃ መሆኔን ያህል ምን እንዴ ወንድሜ ምንድን ነው? ኧረ ማነሽ ጌጤ Black Label አምጪ በእናትሽ ትናለሽ። አይ ይቅርብኝ፣ አልጠጣም አልጠጣም፣ አዋጅ ላይ ነኝ፣ አልጠጣም።
ኧረ ጋሽዬ እሱ ነገር እኮ አልቋል። እንዴ Black Label ነው ምናምን የሚባለው ምንም የለም ቤት ውስጥ እኮ። ምን ሆነው ነው ጋሼ?
ስሚ ጌጤ ተባረሻል። እሺ ከዛሬ ጀምሮ ካለቃ አትናገሪም፣ ተባረሻል። ኧረ አስፈላጊ አልነበረም። Wow wow wow! ምርጥ ቅጣት፣ ምርጥ ቅጣት ማለት ነው። Dad ም እንደዚህ ነው የሚያደርገው። By the way የሆነ ጊዜ ፍቅረኛውን ከቤት ለምን እንዳባረራት ታውቃላችሁ? ሚስቱን ሰድባበት ነው። ይኸውላችሁ እንደዚህ በቃ አይፈልግም እሱ፣ ሚስቴን የማታከብር ፍቅረኛ አልፈልግም ብሎ ነው ከቤት ያባረራት ማለት ነው። Wow በጣም አሪፍ ጀግና አባት ነው ያለ ማለት ነው። የሆነ ጊዜ ምን happen አደረገ መሰላችሁ guys ኦች? ተማሪ እያለሁ ረበሽኩኝ ትምህርት ቤት ውስጥና ዳይሬክተሩ አባረረኝ ማለት ነው። ልክ ሲያባረረኝ ሄጄ ለ father ነገርኩት። በቃ አባረረኝ ምናምን ብዬ እነግረዋለሁ። ምን ቢያደርግ ጥሩ ነው? አይ dad በጣም እኮ ነው የሚያስገርመኝ አንዳንዴ። ሄደና ትምህርት ቤቱን ገዛውና ዳይሬክተሩን አባረረው። ኤጭ እንግዲህ ተቀደዳችሁ፣ በጣም ተቀደዳችሁ። ምን ሳዳምጣችሁ የቶታውስ feeling በጣም ቅድድ አላችሁ። Oh my goodness፣ ቤቴ ድረስ መጥተህ እየሰደብከኝ እንደሆነ ይታወቃል። ግን ማን ጥበቃው ቃንቂ?
አቤት ጋሽዬ ጠሩኝ።
ና ይሄን እንደ ሀብና ታስወጣልኝ ሲያስጠላ፣ ና ውጣ በእናትህ።
አረ ጋሽዬ የእርሶ ጓደኛ እንዴት ነው ያወጣለሁ እንዴ? ምን ማለት ነው?
እንዴ ቃንቂ አንተ ለኔ መልስ እየመለስክልኝ ነው። ተባራል። እሺ ሰምታላ፣ ተባራል። አንተ ውጣ። አረ ይወጣላል። በእናትህ ሳክሳም ሲያስጠላ ምን አይነቱ ነው በእናትህ?
ከእውቀትና ከገንዘብ።
ላሽ ወሲ ወሲ ባሳ።
በጣም selfish የሆንክ ምን አዝማሪ እንጂ ሌላ ምንም ታሪክ የለም። ግን ራስን ኮፍሰህ የምትውል ሰው ነህ። በባዶ ሜዳ የሚኮፈስ አንድም ሌሎቹ ጋር ከሌሎቹ አርቲስቶች ጋር በክብር የሚያደርገው ነገር የለም። ሚስቱ በጣም ወርቅ ሴት ናት። She's diamond woman። በጣም ሰው አክባሪ፣ ሰው የምትረዳ፣ ብዙ ነገር የምታደርግ እንቁ ሚስት አለችው። በጣም በጣም ምርጥ። ግን እሱ ቆሾ ቆምቦሬ ነው። እኔን ብቻ አክብሩኝ፣ እኔን ብቻ ውደዱኝ፣ እኔ ነኝ king። ምን ኧረ
ምን አይነት በየአይነት ጓያው።
ሰላም ናችሁ? እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? ደህና ናችሁ? ለሴት ቡና ቆይ ከተባለ ለወንድ ምን ይባላል?
ውይ እንዴ ውይ በቃ ውይ እንዴ ውይ።
ቁሌት። ኧረ
እና ይህ ህዝብ ነው 200 ዓመት ራሱን የሚቀይር። እኛ ራሱ ተቃጠልን እኮ።
ቁላ።
ምን?
ቁላ።
ምን?
ቁላ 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 ቁላ።
ምን ያክል እንደተሰቃዩ፣ በወንድ ጦት በወሸላ ጦት እንደተሰቃዩ ነው የሚያሳየው።
ኢየሱስ።
አረ ኢትዮጵያ ውስጥ ድቃላ በዝቷል። እግዚአብሔርን ድቃላ በዝቷል። ይህ ቆሻሻ ልጅ አይቷል። ይህ እንደዚህ አይነት ማን ነው? እሺ እንደዚህ ድራማ እንዲሰራ የሚያደርጉት?
አረ በዚህ ምጣ እወድሻለሁ። ለሴት ቡና ቆይ ከተባለ ለወንድ ምን ይባላል?
ቁላ።
በኢየሱስ።
ሞጣ።
አቤት አቤት፣
እንዴት ዋልክ?
ሰላም ሰላም።
ደህና ውለሃል?
እንዴ ፋሲል ደሞዝ።
እንዴ ምቀኛ።
እንዴ ጀግናው ማነው ስሙ ያስገባ? በየት ገባችሁ?
እንዴት ሰነበትክ?
ሰላም ሰላም።
ደህና ሰነበትክ?
ፋሲል ደሞዝ እልበቱ ሽንኩርቱ አለው እኮ።
ደግሞ በናም የምትል ዘፈን ያለች ሌላ በናም።
ሰላም ሰላም የቲክቶክ ቤተሰቦቼ፣ ዛሬ ልዘፍንላችሁ ነበር የመጣሁት። ለዚህ ድምጼ ስንት ትሰጡኛላችሁ?
Okay።
ማረኝ ብዬሃለሁ።
እንደው ይቅርታ አድርጊልኝና ዘንድሮ ግን ወጣቶቹ ምንድን ነው የገጠማቸው ነገር?
ሞትብሃለሁ።
Oh my
ማረኝ ብዬሃለሁ ሞት
ድምጽ ብገለው ወንጀለኛ ተብዬ ፖሊስ ፕሮግራም ላይ ነው የምቀርበው ወይስ አመቱ በጎ ሰው ነው የምባለው?
ብሃለው ሰው ሆኖ
ሴትዮዋ ይሄ የጤና አይደለም አብደሻል።
ግድ የለም አሃ።
ድምጽ እኮ ተለየ እኮ እንደ ውሻ
ሆነ እኮ።
ልቤ አንቺን በዳዳ አስኬድሽኝ በዳዴ፣ ልቤ አንቺን በዳዳ።
ሰላም የሀገሬ ልጆች፣ ይህ application የመጀመሪያው ተጠቃሚ ሀበሻ እኔ ነኝ።
ቤተሰብ አዶናይ ሳይቀር ቀድሞ የገባበት፣ አሜሪካኖች ጠቅላላ የገቡበት የሚገርም Red Note የተባለ የቻይና application አለ። እንደ ቲክቶክ አይነት ነው። በኢትዮጵያ ስልክ ቁጥር መክፈት ትችላላችሁ። ጃንጎ የሚለው ግን በጣም አስቀያሚ አረቤ፣ በቃ አረቤ ሰገጤ application የለም፣ በቃ እሱ ነው። እና አረቦቹ ድንዝዞች ናቸው። በጣም ነው የሚያስጠላው። ኢትዮጵያን የሉም፣ የአሜሪካ ሀገራት በዛ ላይ የሉም በብዛት። እዚህ ላይ ግን ጠቅላላ አሜሪካ ሀገራት አሉ።
እንግዲህ የቲክቶክ ካምፕ ነው እየተባለ ነው ይሄ Red Note። ብዙ ስደተኞች እየተሰደዱ ነው። ሻንጣቸውን፣ ጓዛቸውን፣ gift ኣቸውን ማሸሽ አልቻሉም። በእርግጥ ግን ወደዚህ እየሄዱ ነው። እናንተስ ወደዚህ የመሄድ ሀሳብ አላችሁ?
የኦሮሚያ ክልል ፕሬዝዳንት የሽመልስ አብዲሳ ምስል በጨረታ በ3 ሚሊዮን ብር መሸጡ ተሰምቷል። ምስሉ በሸነን ቢሾፍቱ ሆቴል ምርቃት ላይ ለጨረታ ቀርቦ ነው በ3 ሚሊዮን ብር የተሸጠው።
Guys፣ የጠፋ የተረሳ ኢትዮጵያዊነት ስሜታችንን ቀስቅሶ አሁንም ድረስ በትክክልም ኢትዮጵያዊ እንደሆነን እንዲሰማን የሚያደርግ የ comment ስብስብ ያለበትን ቪዲዮ ነው ይዤላችሁ የመጣሁት። እስቲ ቪዲዮን አብረን እንየውና ከዛ comment ኦቹን እናነባለን። የትም እንዳትሄዱ። ይሄ ልጅ ይህን ቪዲዮ የፖሰተው እንግዲህ የገና በዓል ዕለት ነበርና ግቢ ላይ ያለፋችሁ ሰዎች ታውቁታላችሁ ስሜቱን። በጣም ድብር ይላል ብቻህን የምትቀር ከሆነ ምናምን እና ሁሉም ለበዓል ወደ ቤት ሄደው dorm ውስጥ ብቻዬን ቀረው፣ ለማንኛውም እንኳን አደረሳችሁ ብሎ post አድርጎ ነበር። አረ ብራዳይ ሸገር ከሆንሽ ነይ ሳሪስ bro፣ አብረን እናሳልፍ። ማርያምን ባህር ዳር ከሆንክ 09 ምናምን ብሎ ስልኩን አስቀመጠለትና ደውልልኝ ፈታ ላድርግህ። አሰላ ከሆንክ ጻፍልኝ። ወራቤ ከሆንክ እኔ ልውሰድህ። ቦንጋ ከሆንክ በውስጥ ጻፍልኝ፣ ቤተሰብ ሆናለሁ፣ እኔም ወንድም እፈልጋለሁ። ሆሳና ከሆንክ አለን፣ ጌታን እኛ ጋር መምጣት ትችላለህ። የት ነህ? ጋምቤላ ከሆንክ ላገኝ ለሌላም ጊዜ bro። እባክህ ወደ ወለጋ ዩኒቨርሲቲ ከሆንክ አናግረኝ። የት ነህ? ሚዛን ቴፒ ከሆንክ ና ሙዝ ልጋብዝህ። ሐዋሳ ከሆንክ እኛ ጋር ታሳልፋለህ ወንድሜ። ማለት
ደስ ይላል እውነት።
እናገረዋለሁ ያበጠው ይፈንዳ።
ይፈንዳ።
እናገረዋለሁ ያበጠው ይፈንዳ።
አፈንጂው አፈንጂው።
ጺም አወራረዱ ቁርጥ አልቃይዳ።
ወይ
አልቀይዳ። Yeah guys፣ ዛሬ ቪዲዮ ይህን ይመስል ነበር። የቪዲዮ ከተመቻችሁ like እና subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከማገኛችሁ ይመቻችሁ።
ላምጣ ውስኪ ካገጨ ዋታ old school new school ታሪክ አላታ ሰርተን ማይሰለች እስካሁን ቆንጆ ለጆሮ ይወደዳል ይኸው እስከ ዘንድሮ ነገ ማን።